የጄል ኦጋዴን የሰቆቃ ታሪኮች። እስር ቤት በባህሪው የወንጀለኛው መስተካከያ ቦታ እንዲሆን ስለሚፈለግ መጠሪያው እንኳ ማረሚያ ቤት ነው የሚባለው። ምነው ቢሉ ወንጀለኛው ታርሞ፣ ተዘክሮ፣ ተመክሮ እንደሚወጣበት ስለሚታመን ነው። ከዚህ በተቃራኒው ግን በሰሩት ወንጀል ተፈርዶባቸው የታሰሩ እስረኞችን አስፈሪና ዘግናኝ በሆነ ማቆያ ውስጥ በማኖር የሚታወቁ ሀገራት አሉ። ብራዚል፣ ቬንዙዌላ፣ ሲሪያ፣ አሜሪካ ጥቂቶቹ ናቸው። የእነዚህን ሀገራት እስር ቤቶች ዘግናኝ ያስባላቸው እስረኞቹ ማምለጥ እንዳይችሉ ከከተማ ርቀው መገንባታቸው፣ በፖሊሶች የሚደርስባቸው ጥቃት፣ የሚሰጣቸው ምግብ ጥራት ጉድለት፣ የእስረኞቹ የእርስ በርስ ግጭት ወዘተ ናቸው። እነዚህ እንግዲህ ዓለም ያወቃቸው ዘግናኝ እስር ቤቶች ናቸው። የእኛን ሀገሩን ጄል ኦጋዴን ወይም በሙሉ ስሙ የጅግጅጋ ከተማ ማረሚያ ቤትን ግን ዓለም አያውቀውም። አይደለም ዓለም፣ እኛም ያወቅነው አሁን ነው። በዚህ እስር ቤት ውስጥ ሰው ከእባብ ጋር በጉድጓድ ውስጥ ይኖራል። ሰው ከአነር ጋር ይታሰራል። ሰው ከጅብ ጋር በጠባብ ክፍል ውስጥ ያድራል። ይህንን የማያልቅ የእስረኞች መከራ አይተውም የጅጅጋ ከተማ ማረሚያ ቤት የሚል ስሙን ጄል ኦጋዴን ብለውታል። ቢቢሲም በአማርኛ ክፍሉ በኩል የቀድሞ የእስር ቤቱን ታራሚዎች ያሉበት ድረስ ሄዶ አናግሮ ለመስማት ቅፍፍ የሚያደርግ እውነተኛ ታሪክ አድምጧል። ያደመጠውንም የጄል ኦጋዴን የሰቆቃ ታሪኮች በሚል ርዕስ አትሟል። ይህንን አሳዛኝ ታሪክ እናንተም አዳምጣችሁ ፍርዳችሁ እንድትነግሩን እንዲህ አቀረብንላችሁ። ጄል ኦጋዴን ጅጅጋ ከተማ ውስጥ ነው የሚገኘው። ለጥ ባለ ሜዳ ላይ ሰፊ ቦታን የያዘው የቀድሞ እስር ቤት ከብሎኬት በተገነባ ረጅምና አናቱ ላይ አደገኛ ሽቦ ባለው አጥር ተከልሏል። አሁንም ድረስ መግቢያው በር ላይ የጅግጅጋ ከተማ ማረሚያ ቤት ተብሎ ይጻፍበት እንጂ ይፈጸምበት በነበረው ሰቆቃ ስሙ የገነነው እስር ቤት ጄል ኦጋዴን በሚል ስያሜው ነው የሚታወቀው። የቀድሞ አስተዳደር እስር ቤቱ ጄል ኦጋዴን ተብሎ እንዳይጠራ ብዙ ጥረቶችን ስለማድረጉ ሰምተናል። የክልሉ ማረሚያ ቤቶች አስተዳደር ኮሚሽነር የሆኑት በሽር አህመድ ጄል ኦጋዴን ተለይቶ ይታወቅ እንጂ ስቃይ ይፈጸምባቸው የነበሩ ሌሎች ስፍራዎች እንደነበሩ ነግረውናል። ወደ ውስጥ ተዘልቆ ሲገባ በሰፊው ግቢ ውስጥ በርካታ በቅርብ ርቀት ከብሎኬት የተገነቡ ቤቶች ይታያሉ። በግቢ ውስጥ ሌላ ግቢ አለ። እንደገና በሌላኛው ግቢ ውስጥ ሌላ ግቢ ይገኛል። ከዚህ ቀደም በጄል ኦጋዴን ታስረው የነበሩ ሰዎች ሲናገሩ እነዚህ የተለያዩ ግቢዎች ታሳሪዎች እንደየደረጃቸው ስቃይን የሚቀበሉባቸው ስፍራዎች እንደሆነ ይናገራሉ። እስር ቤቶቹ በቁጥር ነው የሚለዩት፣ ሰባተኛ፣ ስምንተኛ፣ ዘጠነኛ እየተባሉ። ከነዚህ መካከል ስምንተኛ ተብሎ የሚጠራው እስር ቤት ጨለማ ክፍሎች የሚገኙበት ሲሆን በሽብር ወንጀል ወይም የኦብነግ አባል ወይም ድጋፍ ሰጪ ናቸው ተብሎ የተጠረጠሩ ሰዎች የሚሰቃዩበት ቤት ነው። ስምንተኛ ተብሎ የሚጠራው ቤት በአግድም ረዘም ያለ ሲሆን አራት በሮች አሉት። በእያንዳንዱ በር ዘልቀው ወደ ውስጥ ሲገባ 10 ክፍሎች ይገኛሉ። ክፍሎቹ ሙሉ በሙሉ በድቅድቅ ጨለማ የተዋጡ ናቸው። የእያንዳንዱ ክፍል ስፋት ከ10 ካሬ የሚበልጥ አይደለም። በእነዚህ ክፍሎች ውስጥ የስቃይ ገፈትን ከቀመሱት መካከል አንዱ አሊ ሐሰን ነው። አሊ ጄል ኦጋዴን ውስጥ ከመታሰሩ በፊት የእስር ቤቱ የጥበቃ ክፍል አባል በመሆን ለ17 ዓመታት ሰርቷል። ሌሊት የጥበቃ ስራ ላይ ሳለሁ አለቃዬ ና እስረኞቹን ቀጥቅጥ አለኝ። እኔ አልቀጠቅጥም ብዬ ተመለስኩ። ሌላ ጊዜም ቀጥቅጥ ሲለኝ እምቢ አልኩት። ከዚያ ኮሚሽነሩ ሲሰማ አንተ ከኦብነግ ጋር ግንኙነት አለህ አለኝና ታሰርኩ በማለት ከእስር ቤቱ ጠባቂነት እንዴት እስረኛ እንደሆነ ይናገራል። አሊ ለ20 ወራት ስምንተኛ ቤት በሚባለው እስር ቤት ውስጥ ጨለማ ክፍል ውስጥ መታሰሩን፣ ጉድጓድ ውስጥ ከእባብ ጋር ብዙ ጊዜ ማደሩን፣ ድብደባና በርካታ ስቃይ እንደደረሰበት ይናገራል። 30 ሆነን እዚህ ክፍል ውስጥ እንታሰር ነበር። ክፍሉ ጠባብ ስለሆነ እንደ ውሻ ተደራርበን ነበር የምንተኛው። ተኝተን እንዳናድር አንዳንዴ ክፍሉን በውሃ ይሞሉታል ይላል አሊ ሐሰን። የእስር ቤቶቹ በሮች ከላሜራ የተሰሩ ሲሆን በወለሉና በበሩ መካከል ክፍተት እንዳይኖር በሲሚንቶ ተደፍኗል። አሊ እንደሚለው ከሆነ ይህ የሚደረግበት ምክንያት አየርና ብርሃን ወደ ውስጥ እንዳይገባ እንዲሁም ወደ ክፍሉ በላስቲክ ቱቦ እንዲፈስ የሚደረገው ውሃ ከክፍሉ እንዳይወጣ ለማድረግ ነው። ክፍሉ ውሃ ብቻ ይሆናል፣ ውሃ ላይ እንዴት ይተኛል? በማለት የሚጠይቀው አሊ ውሃ ላይ መተኛት ስለማንችል ግንባራችንን ግድግዳው ላይ በመለጠፍ ተደግፈን ነው የምናድረው ይላል። አሊ ደርሶብኛል የሚለው ስቃይ ይህ ብቻ አይደለም። ኑ ቤቴን ላሳያችሁ ብሎ ከፊት ሆኖ እየመራን ወደ ሌላኛው ግቢ ይዞን ሄደ። አሊ ቤቴ ብሎ የጠራው ለሽንት ቤት ፍሳሽ ማጠራቀሚያነት ታስቦ የተሰራን ጉድጓድ ነው። አሊ በዚህ ጉድጓድ ውስጥ ከእባብ ጋር አብሮ እንደታሰረ ይናገራል።
እዚህ ውስጥ ያስገቡንና ይዘጉብናል። ከዚህ ጉድጓድ ውስጥ ስወጣ ደግሞ ምንም አይታየኝም በማለት ይናገራል። አሊ በዚህ ጉድጓድ ውስጥ በስም ከሚጠቅሰው ጋዜጠኛ ጋር መታሰሩን ያስረዳል። ይህም ብቻ አይደለም። በጄል ኦጋዴን ግቢ ውስጥ የውሻ ቤት የሚያክሉ ሁለት በሽቦ የተሰሩ ቤቶች አሉ። በአንዷ ውስጥ አነር፣ በሌላኛው ቤት ውስጥ ደግሞ ጅብ ይዘው እንደነበር የጄል ኦጋዴን ጥበቆች ነግረውናል። በእነዚህ የውሻ ቤት በሚያክሉ ቤቶች ውስጥ ሰዎች ከጅብና ከአነር ጋር ይታሰሩ እንደነበር አሊ ነግሮናል። ምንም እንኳን አሊ በእነዚህ ክፍሎች ውስጥ ባይታሰርም የእስር ቤቱ ጥበቃ ሳለ ሰዎች ከአውሬዎቹ ጋር ሲታሰሩ ማየቱን ነግሮናል። ጅቡም ሰውየውም ተፈራርተው ጥቅልል ብለው ጥግ ጥግ ይዘው ይቀመጣሉ ሲል አሊ ያስታውሳል። አክሎም ነብሩም አነር ማለቱ ነው ይፈራል፣ ግን አንዳንዴ በኃይል በጥፍሩ ይቧጭራቸዋል። መርማሪዎቹ ይህን ሁሉ ስቃይ በታሳሪዎች ላይ የሚያደርሱት መረጃ ለማውጣጣት እንደሆነ አሊ ይናገራል። ተናገር ይሉኛል፣ እኔ ግን ምንም አላቅም። በጣም ስሰቃይ ዝም ብዬ ሰዎችን ስም እጠራለሁ። ከዚያ ሰዎቹ ተይዘው ሲመጡ ደግሞ ምንም የለም። ከዚያ ሰዎቹ ተይዘው ሲመጡ ደግሞ ምንም የለም ይላል አሊ። ሌላዋ የዚህ ገፈት ቀማሽ የስድስት ልጆች እናት የሆኑት ወይዘሮ መሬም አብዱል ናቸው። ወይዘሮ መሬም ኦብነግ ነሽ ተብዬ በጄል ኦጋዴንና በቃሊቲ በጠቅላላው 10 ዓመት ከ8 ወር ታስሬያለሁ ይላሉ። ወይዘሮ መሬም በጄል ኦጋዴን የደረሰባቸውን ስቃይ ሲያስቡ እንባ ይቀድማቸዋል። ቀንና ማታ ደብድቦኝ አሁን በዳይፐር ነው ያለሁት ይላሉ። ወይዘሮ መሬም በደረሰባቸው ድብደባና ሕክምና ማጣት ምክንያት በአሁኑ ሰዓት ሽንታቸውን መቆጣጠር ስለማይችሉ ሁልጊዜም ዳይፐር ለመጠቀም እንደሚገደዱ ይናገራሉ። ወይዘሮ መሬም በእርሳቸው ላይ ብቻ ሳይሆን በሌሎች ታሳሪዎች ላይም ከፍተኛ የሆነ በደል ይፈጸም እንደነበር ይመሰክራሉ። ከአንድ የእስረኛ ክፍል ወደ ሌላኛው ለመውሰድ አንድ እጅና አንድ እግርን በካቴና ያስሩ ነበር። እስቲ አስቡት፣ አንድ እጅና አንድ እግር በካቴና ታስሮ መራመድ እንዴት ይቻላል? በሴት እስረኞች ላይ ይፈጸሙ የነበሩ የጾታ ትንኮሳዎች እጅግ አስከፊ እንደነበሩ ይናገራሉ። ሌሊት ላይ የመጡ ቆንጆ ናቸው የሚሏቸውንና ትንሽ ዕድሜ ያላቸውን ብቻ እየመረጡ ነይ ለኮሚሽነር ሻያፊ ይላሉ። ለምን ሌሎቹን አሮጊት አይወስዱም ሲሉ ይጠይቃሉ። በጄል ኦጋዴን ሕፃናት ልጆች ከእናቶቻቸው ጋር ይታሰሩ እንደነበር፣ ለአንድ እስረኛ ከበቆሎ ዱቄት የሚሰራ አንድ ቂጣና አንድ ብርጭቆ ሻይ ብቻ በቀን እንደሚሰጥም ያስታውሳሉ። የሚሰጠው አንድ ቂጣና አንድ ብርጭቆ ሻይ ነው። እሱን እናት ትብላ ወይስ ልጅ ይብላ የሚሉት ወይዘሮ መሬም ከእርሳቸው ጋር በእስር ላይ የነበሩ እናቶች እነርሱ ለቀናት ምንም ሳይመገቡ የሚሰጣቸውን ሻይና ቂጣ ለልጆቻቸው ይመግቡ እንደነበር ይናገራሉ። መርማሪዎች ለሚጠይቁት ጥያቄዎች በፍጥነት ምላሽ ለማግኘት ሲሉ በባልዲ ከሽንት ቤት የሰገራና የሽንት ቅልቅል እየተቀዳ በአናታቸው ላይ ያፈሱባቸው እንደነበር፣ እንዲሁም አስረው ለሰዓታት ፀሐይ ላይ እንዲቆዩ ይደረግ እንደነበርም ወይዘሮ መርየም እየተንገሸገሹ ነግረውናል። አሁንም ድረስ በባልዲ ተቀድቶና ደርቆ የሚገኝ የሽንት ቤት ፍሳሽ በቦታው ላይ ይገኛል። የቤተሰብ ሰቆቃ። የጄል ኦጋዴን ሰቆቃ ለታሳሪው ብቻ ሳይሆን ለቤተሰብም ይተርፋል። በሰቆቃ በሚታወቀው በዚህ እስር ቤት የሚፈጸሙት የሰብአዊ መብት ጥሰቶች በህብረተሰቡ ዘንድ በስፋት ይታወቃሉ። ወዳጅ ዘመዱ በጄል ኦጋዴን የሚገኝበት ሰው ለደቂቃ እረፍት እንደሌለው አይሻ አህመድ ምስክር ናት። የአይሻ አህመድ ባለቤት የመንግስት ሰራተኛ ነበር። አይሻ በማታውቀው ምክንያት ባሏ ከስራ ቦታው ተይዞ በጄል ኦጋዴን ታሰረ። የአምስት ልጆች እናት የሆነችው አይሻ ባለቤቷን ማየት ባትችልም እሱም ብላ በየቀኑ ወደ እስር ቤቱ ምግብ እየቋጠረች ትሄድ ነበር። ሐሰን ፋራህ ባለፉት 10 ዓመታት በጄል ኦጋዴንና ጎዴ በሚገኙ እስር ቤቶች ውስጥ በጥበቃነት አገልግሏል። እርሱ እንደሚለው በጄል ኦጋዴን ቤተሰብ ታሳሪዎችን እንዲጠይቁ አይፈቀድላቸውም። አይሻም ባለቤቷን አንድም ቀን በዓይኗ ባታየውም ለወራት በየቀኑ ምግብ አመላልሳለች። ይሁን እንጂ ባለቤቷ የሞተው ገና እስር ቤት እንደገባ በቀናት ልዩነት ውስጥ ነበር። ከጄል ኦጋዴን የተለቀቀ እስረኛ ነበር ባሏ እንደሞተ ለአይሻ ያረዳት። ባሏ በምን ምክንያት እንደሞተ፣ መቼ እንደሞተና አስክሬኑ የት እንዳለ እንኳን እንደማታውቅ ትናገራለች። የእስር ቤቱ ጠባቂ የነበረው ሐሰን ፋራህ እስረኛ እዚህ ታሞ ከሞተ ታሟል ብሎ አስክሬኑ ከግቢ ውጭ ወዳለ ሕክምና ቦታ ይላካል። ከዚያ እዛው ይቀበራል። ለቤተሰብ ግን አይነገርም። ከዚህ ተፈተው የሚወጡ ሰዎች ናቸው ለቤተሰብ ሄደው እከሌ ሞቷል ብለው የሚናገሩት ይላል። ቤተሰብ ፍለጋ ምንም አማራጭ እንደሌለ የሚናገረው ሐሰን ቤተሰብ ሰው ጠፋብኝ ብሎ ቢመጣ ማን ያስገባዋል ሲል ይጠይቃል።
ሐሰን እንደሚለው ከሆነ በእስረኞች ላይ የሚፈጸሙ ጥቃቶችን በመቃወሙ እሱም ለእስር ተዳርጎ ነበር። የሶማሌ ክልል ማረሚያ ቤቶች አስተዳደር ኮሚሽነር በሽር አህመድ በጄል ኦጋዴንና በሌሎች ይፋዊ ባልሆኑ እስር ቤቶች ውስጥ በሺዎች የሚቆጠሩ ሰዎች ላይ ከፍተኛ ግፍ መፈጸሙን ይናገራሉ። እስር ቤቱ ከ1991 ዓ.ም ጀምሮ በስራ ላይ ነበር። በአንድ ወቅት ከ11 እስከ 15 ሺህ የሚደርሱ ሰዎች ታስረውበታል ይባል ነበር የሚሉት ኮሚሽነሩ በእስር ቤቱ በርካቶች መሞታቸውን ጠቅሰው ትክክለኛውን ቁጥር ለማወቅ የማጣራት ስራዎች መሰራት አለበት ይላሉ። ኮሚሽነሩ የእስር ቤቱ ኃላፊ ከነበሩት መካከል ሶስቱ በቁጥጥር ስር መዋላቸውንና የፍርድ ሂደታቸውን እየተከታተሉ መሆኑን ጠቅሰው እስካሁን ያልተያዙ ሰዎች መኖራቸውንና እነሱንም ፍትህ ፊት ለማቅረብ እየተሰራ መሆኑን ጠቅሰዋል። በእስር ቤት ውስጥ የአካልና አእምሮ ጉዳት የደረሰባቸውን ሰዎች ለመደገፍ የክልሉ መንግስት የሚወስደው ኃላፊነት ምንድን ነው? ግማሽ ያክሉ የሶማሌ ሕዝብ እስር ቤት ነበር፣ ለሁሉም ድጋፍ ማድረግ ይከብዳል የተባሉት ኮሚሽነሩ ነገር ግን የጉዳት መጠናቸው ከፍተኛ የሆነ ሰዎች ውጭ ሀገር ድረስ ሄደው እንዲታከሙ ድጋፍ እየተደረገ መሆኑን ተናግረዋል። ጄል ኦጋዴን ከተዘጋ ወራቶች ተቆጥረዋል። የእስር ቤቱ የወደፊት እጣውን በተመለከተ ኮሚሽነሩ የተፈጸመውን ነገር ሁልጊዜም ማስታወስ የሚገባን በመሆኑ ሙዚየም ለማድረግ አስበናል። አክለውም በአሁኑ ወቅት በሶማሌ ክልል አንድም በፖለቲካ አመለካከት ምክንያት የታሰረ ሰው አለመኖሩን በልበ ሙሉነት የማረሚያ ቤቶቹ አስተዳዳሪ ይናገራሉ። የምናከብራችሁ የፈታ ዴሊ ቤተሰቦች፣ የአስፈሪው ጄል ኦጋዴን የሰቆቃ ታሪኮች የሰማችኋቸውን ይመስላሉ። እውነቱን አጥርቶ ላሳወቀን የቢቢሲ አማርኛ ክፍል ምስጋናችንን እየለገስን ሐሳብ መለዋወጥ የስልጣኔ ምልክት ነውና ስለ ጄል ኦጋዴን የተሰማችሁን ብትነግሩንና ብንነጋገርበት ደስታችን ነው። አቀራረባችንን ከወደዳችሁት like አድርጋችሁ አሳውቁን። የሰባት ቤት ዝምድና ብትፈልጉም subscribe አድርጉንና እንዛመድ። ፍትህ የሰፈነባት፣ ፍቅር የሸፈናት፣ ሰላም የበዛባት ኢትዮጵያን ያምጣልን።